እንግዲህ አንጋጠጥ ስላሴ ይባላል። ከዓለም ከተማ የ2 ሰዓት መንገድ መተን ይህን ተራራ በእግራችን ወጥተን ላብ በላብ ሆነን ያገኘነው ነው ማለት ነው። ከዚህ ቀጥሎ ወደ መልከ ጸዲቅ ነው የምንሄደው።
ነበር ፊት።
ስንት ዓመታቸው ነው?
በጎ አድራጊ ያለ መጽሐፉ ላይ ነው። አሁን እንኳን አላየሁትም።
ምን ያህል ዓመቱ ናቸው?
1000 ዓመት።
እዛ አባት ያስተምራችሁ አልሰማችሁ? ወደዛ ዋሻው ከመላእክት አራት ክንድ የተለካ ነው እዛ ድረስ ያ ዋሻው። ይሄ ዋሻው እንትን እንደተባለ መስሪያ እንደጠፋ በሱባኤ ነው የተናደው። መስሪያ ጠፍቶ ሱባኤ ገብቶ በሱባኤ በ14 ቀን ዋሻው ተናደ፣ ቤተክርስቲያን ተሰራ። ቤተ ገብርኤል፣ ቤተ ይሄ መድኃኔዓለም ሁሉ በዚህ ነው የተሰራው። ይሄ ከዚህ ይዞ እዛ ቤተ ስላሴ ድረስ፣ እዛ ድረስ። ከዛ ወዲህ አይበላም አጥም። ከዛ ወደዛ ስንቆፍረው ምድሩን ወደ ታች ለመቆፈር ስንቆፍር የተበላ ነው የምናገኘው። እነሱም የተበላቱን በአንድ አድርገናቸው እዚህ ውስጥ አሉ። እዚህኛው አይ ለትውልዱ ይላል ብራናው ላይ፣ ለዚህ ለትውልድ ለማያምን ትውልድ ምድሯን ሁለት አደርጋታለሁ ነው።
ይሄ በዚህ ጋር መስኮት አለ። መስኮቱ ውስጥ ይሄን የሚያክል ዋሻ አለ። 40 ዘመን የጸለዩበት መስኮቱ ባትሪ የለማ ይታይ ነበር። እዚህ ጋር ወደዚህ የሚገባ ዋሻ አለ፣ መስኮት አለች። መስኮቱ ይሄን የሚያክል ዋሻ አለ። 40 ዘመን የጸለዩበት ነው። የገዳሙ መስራችና አባ በረደድ መስራችን ማለት ነው። ጻድቁ አባ በረደድ። አዎ። ያያችሁ ዞር ዞር በሉ።
እንደዚህ ወደዚህ።
ወደ መቅደስ ስትገቡ የጫማ የእግር ትቢያችሁን እያራገፋችሁ ትገባላችሁ ማለት ነው። ወደ ውስጥ ስትገቡ
ሴቶች በዚህ፣ ወንዶች በዛ።
ሴቶች
አባ በረሪት አይዞህ፣ በኋላ ትደርሳለህ። 6 ሰዓት ና ና አባ በረሪት፣ ይሄ ዋሻየው እዚህ ጋር መስኮት እንደዚህ ወደ ውስጥ ያስገባታል እያስገባል። ይሄ የሚያክል ዋሻ ሌላ ማለት ነው። አባ በረደድ 40 ዘመን የጸለዩበት ዋሻ ነው። የገዳሙ መስራች፣ ገዳም የመሰረቱት ማለት ነው።
ሰው ግን ምንም አያይም። መውጣት ኧረ ውስጡ
አየኸው እኮ በቃ። ስትገባ ኧረ ተው።